መንግስት በመላው ሀገሪቱ የሚተገበር ዝቅተኛ የደሞዝ ወለል ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰማ። መንግስት በመላው ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለል ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈለው ዝቅተኛ የደሞዝ ወለል ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑ ማዘግየት እንደመረጠ ሪፖርቱ ለጉዳዩ ቅርበት ከሆኑ ከፍተኛ የመንግስት ባለስልጣናት አውቄያለሁ ብሏል። ጥናቱን ጨርሰናል ሲሉ የገለጹት እኚሁ ከፍተኛ የመንግስት ባለስልጣናት ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉ ተናግረዋል ብለዋል። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታ የሚያገኙት ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃው ምንጩ መንግስት ዝቅተኛ የደሞዝ ወለል በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስ በመገንዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላው ሀገሪቱ ከሚገኙ ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጩ እነዚህን ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለል በሕግ መወሰን ሰራተኞችን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጩ እንደሚሉት መንግስት ዝቅተኛ የደሞዝ ወለል በሕግ ቢወሰንም አሰራሩ የሰለጠነና ክህሎት ያላቸውን ሰራተኞች ምርጫ ያደርጋል። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኞችን ከስራ ውጪ በማድረግ ማህበራዊ ቀውስ ሊፈጥር ይችላል። ዝቅተኛ የደሞዝ መጠን በሕግ ማስቀመጥ ስራ አጥነት እንዲሁም ማህበራዊ ቀውስን ሊያስከትል ይችላል እና ይህን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢያቀርብም ምላሽ አለማግኘቱንና ጉዳዩ ችላ እንዳለው በተደጋጋሚ መግለጹ አይዘነጋም።